ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። የዩናይትድ ስቴትስ ፌዴሬሽን ለሚመጣው ዓመት ጥንቃቄ በማድረግ የወለድ መጠን ሊቀንስ መሆኑ ተገለጸ። የፌዴራል ሪዘርቭ ቦርድ ሰብሳቢ ጄሮም ፓውል ከአሁን ጀምሮ በጥንቃቄ ወደፊት መሄድና በዋጋ ግሽበት ላይ መሻሻል መፈለግ ተገቢ ነው ብለዋል። የኢኮኖሚ እንቅስቃሴው በጠንካራ ፍጥነት መስፋፋቱ ቀጥሏል። የስራ አጥነት መጠን ዝቅተኛና የዋጋ ግሽበት በተወሰነ ደረጃ ከፍ ይላል ሲል የማዕከላዊ ባንክ ተመን አዘጋጅ የፌዴራል ክፍት ገበያ ኮሚቴ ባለፈው ረቡዕ በወጣው የፖሊሲ መግለጫ ተናግሯል። የዩናይትድ ስቴትስ ፌዴራል ሪዘርቭ የወለድ ምጣኔ ቢቀንስም በአንጻራዊነት የተረጋጋ የስራ አጥነት መጠን እንዲሁም ከቅርብ ጊዜ ወዲህ የዋጋ ግሽበት በመሻሻሉ ምክንያት የብድር ወጪዎች ዝቅ የሚሉበት ፍጥነት እንደሚቀንስ አመላክቷል። ይኸውም በታቀደው ክልል ላይ የተጨማሪ ማስተካከያዎችን መጠንና ጊዜ ግምት ውስጥ በማስገባት ኮሚቴው ገቢ መረጃዎችንና እየተሻሻለ ያለውን አመለካከት ብሎም የተጋላጭነት ሚዛን በጥንቃቄ ይገመግማል ተብሏል። በሚቀጥለው ዓመት በፖሊሲ ማቃለል ረገድ ባለስልጣናቱ እስከ መስከረም ወር ድረስ ከተጠበቀው እርከን ቢያንስ 50% ሊያንስ እንደሚችል መጠቆሙን የዘገበው አልጀዚራ ነው። የእንግሊዝ ባንክ የብድር ወጪዎችን ለመያዝ ድምፁን መስጠቱን ተከትሎ የብድር ወጪዎች 4.75% ሆነው እንደሚቆዩ ተመላከተ። ባንኩ የዋጋ ለውጥ እንዲኖር ድምፅ የሰጠ ቢሆንም 9 አባላት ያሉት የዋና አዘጋጅ ኮሚቴ 3 አባላት ወደ 4.5% ዝቅ ለማድረግ መፈለጋቸው ነው የተዘገበው። ባንኩ በጥቅምትና በታህሳስ መካከል ኢኮኖሚ ከሚጠበቀው በላይ እንደሚያንሰራራ ይጠበቃል ተብሏል። በመሆኑም ባንኩ የዋጋ ቅነሳ ላይ አበክሮ እንዲሰራ ስለመደረጉ ነው የሚጠቆመው። የተጠቀሰው ዋጋ በሚቀጥለው ዓመት ቀስ በቀስ እየቀነሰ እንደሚሄድ የተመላከተ ሲሆን የመጀመሪያው ቅነሳ ምናልባት በየካቲት ወር ሊመጣ ይችላል ተብሏል። የባንኩ ገዢ አንድሪው ቤይሊ በውሳኔው ላይ አስተያየት ሲሰጡ ለወደፊቱ የወለድ ቅነሳውን በሚመለከት ቀስ በቀስ አካሄዱ ትክክል ነው ብለን እናስባለን ብለዋል። ገዢው አክለውም በኢኮኖሚ ውስጥ ካለው አለመረጋጋት ጋር በመጪው ጊዜ ዋጋዎችን መቼና በምን ያህል እንደምንቀንስ መወሰን አንችልም ሲሉ ተደምጠዋል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።